የአማራው ልሂቃን አማራውን ሳይሆን ሌሎችን በማጀገን፣ ሌሎችን በመሸለም በመጨረሻ ላይ ውርደትን የሚከናነብ የልሂቅ ስብስብ ነው።
በጣም በግልጽ የተገነዘብኩት ነገር ምንድን ነው? ከፍተኛ የሆነ ኦሮሞ ጠልነት አለ።
የታዬ ቦጋለ አይነት ሰዎች ወይም ደግሞ የልሂቃን ሲመጡ ደግሞ አማራው ነጠላ ዘቅዝቆ ተደበደበ ሲባል መርዶ ይቀመጣል።
ስንታየሁ ቸኮል በጣም ብዙ ዋጋ የከፈለ ሰው ነው። በኢትዮጵያ politics ውስጥ ብዙ ዋጋ ከፍሏል። አሁን በስደት ላይ ነው ያለው። ከብዙ መከራ በኋላ ተሰድቷል። እንኳን አይደለም አሁን በገንዘብ በምን መርዳት ቀርቶ subscribe የሚያድረግ የሚሰራውን ቪዲዮ የሚመለከት የለም።
ለታዬ የተጨነቀው የአማራ ሊቅ ለስንታየው አይጨነቅም፣ ለእኛም አይጨነቅም። ከአብይ አገዛዝ የመደቡት ሰው አንዱ ታዬ ቦጋለ ነው። አዲስ አበባ ውስጥ መንጋ ተልኮ 24 ሰዓት በስድብ ከሚወርዱብን አንዱ ታዬ ነበር።
የቦረናው ታዬ ቦጋለ ሆዱ ከወፈረ በኋላ መልሶ የረዳውን አማራ በሽብር ይከሰስልኝ ወደ ማለት ሄደ።
ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። የጽናት ተከታዮች በሙሉ በቅድሚያ ከልብ አመሰግናለሁ። አስተያየት ለምትሰጡ እንዲሁም ጽናትን የምትደግፉ ሁሉ ከልብ እናመሰግናለን። እንግዲህ ጽናትን መደገፍ፣ ጽናትን መከታተል፣ ሀሳብ አስተያየታችሁን መስጠት እንዳታቆሙ ሁሉ ጊዜ እንጠይቃለን። ጽናትን ደግፉ፣ ተከታተሉ። ጥያቄ ካላችሁም ጠይቁን። የታዬ ቦጋለ ሌላ መልክና የባላደራው ሁኔታ።
ባለፈው ዶክተር አብይ አዲስ አበባ ውስጥ ከፍተኛ ኦሮሞ ጠልነት አለ ሲሉ ተከራክሬ ነበር። ያለው አማራ ጠልነት ነው። ኦሮሞ ጠልነት ከመሆን ይልቅ አማራ ጠልነት ነው። ምክንያቱ ይሄ ይሄ ነው በሚል ለማብራራት ሞክሬ ነበር። ነገር ግን እየዋለ እያደረ ምን ያህል ስህተት እንደሆነ መገንዘብ ችያለሁ። ከፍተኛ የሆነ ኦሮሞ ጠልነት ነው ያለው። ነገር ግን በትክክል ኦሮሞ ጠልነታቸውን የሚያንጸባርቁ የአማራው ፊት አውራሪ ነን ወይም አጋፋሪ ነን ብለው social media ላይ የመጡ ተቃርኖ የሌላቸው ይህን ነገር ሲያቀርቡ ምንም አይነት ተቃርኖ የሌለው በመሆኑ በጣም በግልጽ የተገነዘብኩት ነገር ምንድን ነው? ከፍተኛ የሆነ ኦሮሞ ጠልነት አለ። ስለዚህ በየቀኑ የተባሉትን ነገሮች ለማረጋገጥ ችያለሁ።
ዛሬ ሀሳብ ይዤ የመጣሁት በአንድ ግለሰብ ነው። አብዛኞቻችሁ ታውቁታላችሁ። የቦረናው ታዬ ቦጋለ፣ መምህር ታዬ ቦጋለ። እንግዲህ ታዬ ቦጋለን የማውቀው እኔ ያው አዲስ አበባ ከዚህ በፊት በተለይ ከአዲስ አበባ እንቅስቃሴ ከባላደራው ጋር በተያያዘ ነው የማውቀው። ከዛ በኋላ እንግዲህ የተለያየ ድብደባ ተፈጸመብኝ በማለት በተለይ ከብልጽግናን በመቃወሜ የተፈጸመብኝ ድብደባ ነው በሚል እንግዲህ በሚዲያም ራሱን ከገለጸ በኋላ በተለይ በዚህ በኦሮሞ ሊቃን ውስጥም ያው የተወሰነ ሀሳብ የሚወረውር ሁሉ ታጋይ ነው እየተባለ ያው አማራው ቶሎ ብሎ በሩን ከፍቶ ነው የሚቀበለውና እንግዲህ ጓዳውን ከፍቶ ከተቀበለው ልሂቃን አንዱ ታዬ ቦጋለ። ታዬ ቦጋለ እንግዲህ ከአዲስ አበባ ወደ አሜሪካ ሀገር እንዲወጣ ከተደረገ በኋላ መደብደቡን በተሰማ ጊዜ ከፍተኛ የሚዲያም ጩኸት ነበር። እውነት ለመናገር ከፍተኛ እገዛም ሲደረግለት የቆየ ሰው ነው። ይህ ሰው ግን አሜሪካ ከገባ በኋላ ከቅርብ ጊዜ በኋላ የሚያነሳቸው እና እያሳያቸው ያለው ሀሳቦች እንድምታው ምንድን ነው ብለን ስንፈትሽ እንድምታው ኦህዴዳዊነት ነው። በጣም የሚገርመው በዚህ ጉዳይ ላይ ሀሳብ ባናደርገው ደስ ይለኛል። ግን ሀሳብ መሆን አለበት ብዬ ያሰብኩት አንድ ጉዳይ ስለመጣልኝ አንዱ ታዬ ወደ ውጭ እንዲወጣ ያደረገው፣ ሲደበደብ በገንዘብ የረዳው፣ ሕክምና እንዲያደርግ የተሯሯጠለት፣ ሚዲያ ላይ ወጥቶ አጀንዳው በስፋት እንዲነገርለት ሲቀሰቅስ የነበረው የአማራ ተወላጅ ነው፣ የአማራ ልሂቅ ነው። ገንዘቡን የሚያዋጣው የሚዲያም ጩኸት ያለው ኦህዴድ ውስጥ ያለ ልሂቅ ሳይሆን የአማራው ልሂቅ ነው። እና ታዬ ለምንድን ነው በዛ ደረጃ እንደዚህ ይደረግለት ከተባለ የአማራው ስነ ልቦና እንደዛ ስለሆነ ሌላ አይደለም። የአማራው ልሂቃን የስነ ልቦና ይሄ። ወንድም አሳዬ ደርቤ በፕሮግራሙ ላይ ያነሳው በጣም ትክክለኛና እኔም ያሰብኩት፣ አሳዬ ደርቤ የአማራ ብሔርተኝነት በቅንነት መደገፍ ብቻ ሳይሆን ያንን ብሔርተኝነት የሚያቀነቅን፣ ያው የተለያዩ የሀሳብ እና የተለያዩ ፍትጊያዎች ፖለቲካ ውስጥ ያለ ሰው ምንጊዜም ያው ድንጋይ ይወረውርበታል። እሱ ሳይሆን ዋናው ከአማራ ብሔርተኝነት አኳያ አሳዬ በቅንነት ትግሉን የሚደግፍ፣ ለዛ ደግሞ በጣም ጊዜውን የሚሰጥ ልጅ እንደሆነ እኔ የማውቀው በ social media ላይ፣ ሀገር ቤትም እያለ በ social media ላይ እንጂ የፖለቲካ ፓርቲ ውስጥ ገብቶ ምናምን ሲታገል አይደለም አሳዬ ነው የምናውቀው። እንደውም አሳዬ ደራሲ ነው፣ የተለያዩ መጽሐፎችንም ጽፏል። እና አሳዬ እኔ አንድ ሀሳብ ካመጣው በኋላ ሀሳብ ሰጠበትና ያንን ጉዳይ ወደ ሚዲያ መጣው። ግን ምን አለ? ስንታየው ታስረዋል፣ ከፍተኛ የሆነ ግፍ ተፈጽሞበታል። አሁን ደግሞ ከሀገር ተሰዶ ነው ያለው። ከሀገር ተሰዶም በችግር ላይ ቢሆንም YouTube እንኳን ከፍቶ YouTube ን subscribe የሚያደርግ አማራ እንኳን የለም፣ የሚያይ ሰው እንኳን የለም ብሎ የተናገረው በጣም ስለገረመኝ እና እውነታው ይሄ ነው። ይሄንን ለማለት በዋናነት ከዚህ በፊት እንደው እንደ ጥሩ ምሳሌ የምናየው ትግሉ በምን አይነት ሁኔታ ውስጥ እንዳለ፣ በተለይ አማራ ያለው የልሂቃን አስተሳሰብ እንዴት አይነት እርስ በርስ ጨካኞች እንደሆነ የምናየው። እኔ ከሀገር ቤት ስወጣ አንዳንድ ሰዎች በፈቃደኝነት GoFundMe እንክፈት ብለው ከፍተው ነበር። በጣም በጣም ነው አመሰግናለሁ። እኔም ያው ችግር ላይ ስለመሆን ለአንዳንድ ነገር ይጠቅመዋል የሚል እሳቤም ስላላቸው ነው። እኔም በጣም ደስ ብሎኛል። እና እዛ ላይ የተሰባሰቡ፣ እንደው ስንታየውን እንደግፈው ብሎ የተሰባሰቡ አማራ ከ18 ሰው አይበልጥም። ከዛ ውስጥ 13፣ almost አንድ አራት አምስት ሰው የማውቃቸው ናቸው፣ ሌሎቹም አላውቃቸው ናቸው። እና እነዛ የደገፉ ሰዎች በአንጻራዊነት አብዛኛው ማለት ይቻላል የአማራ ሊቅ ናቸው። እና ትግላችንን እናስበዋለን ማለት የምንታሰርበት የምንፈታበት፣ ታሰረ ተፈታ፣ ታሰረ ተፈታ የሚባለው cause ኡ ምንድን ነው ስንለው ህዝባዊ cause እና በዚህ ህዝባዊ cause ላይ የምናገኘው ጥቅም አለ ወይ ከተባለ ምንም ምንም። ህይወታችንን በእስር መግፋት፣ የጤና እክል እንዲገጥምን ማድረግ፣ በእድሜ እንድናረጅ ማድረግ፣ የተለያዩ በሽታዎችን መሸከም፣ ድብደባ፣ ቤተሰቦቻችን ማስጨነቅ፣ ልጆቻችን ማስለቀስ፣ እንደው ቢቀርብህ ቤት ብትቀመጥ የሚል ምክር መሸከም፣ ከሀገር እንድትወጣ ምናምን የሚል ማስፈራሪያዎችን መቀበል፣ መች ነው ወጥቼ በሰላም የምገባው፣ መች ነው ደግሞ የሚያጠቁኝ ብሎ ከራስ ጋር መጨነቅ፣ ይሄ ነው ደሞዛችን። ይሄ ግን አብዛኛው የአማራ ልሂቅ በዚህ ትግል ውስጥ የሚያጠለሽህ፣ ዋጋህን የሚያሳንስህ፣ በትብብር የሚነፍግህ፣ በቁስልህ የሚሳለቅ ወዘተ፣ ለአንተ አስቦ እንደው ይህንን ሰው እንደግፈው፣ ይህን ሰው ቤተሰቦቹ እንደዚህ ሆኑ፣ ይሄ ሰው እንደዚህ ሆነ፣ አሁን እኮ ተሰዷል፣ አሁን እኮ እንደዚህ ሆኗል ብሎ ሰው አንድነቱን ይዞ ከወንድሙ ጋር እንደው ወንድሙን ከማሰብ በላይ የሚጨክነው ይበልጣል። ዜና እንኳን አይጽፉልህ፣ ዜና እንደው በትንሹ። እና የህይወት ዋጋ ግን ከከፈለ ሞተ ሲባል በቃ አንድ ቀን የፌስቡክ እንትናችን ይጨነቃል። እሱ እኮ ጀግና ነው፣ እሱ እኮ ላመነበት ሟች ነው፣ እሱ እኮ ምናምን ይባላል። አንድ ሳምንት ምናልባት ወይ 2 ቀን 3 ቀን እና ስም ይሰጣል። እሱ እኮ እንደዚህ ነው ምናምን ተብሎ አብዛኛው ሰው profile ያደርጋል። ከዛን ከሳምንት በኋላ ደግሞ ይረሳና ሌላ ታሪክ ውስጥ ይገባል። ልክ ታዬ አይነት የታዬ ቦጋለ አይነት ሰዎች ወይም ደግሞ የልሂቃን ሲመጡ ደግሞ አማራው ነጠላ ዘቅዝቆ ተደበደበ ሲባል መርዶ ይቀመጣል። በቃ አይኑን ምናምን እንደዚህ የተመታበትን ካሳየ ደግሞ በቃ GoFundMe ይከፈት ይሰብሰብ ተብሎ በመቶ ሺዎች ይሰበሰብ። እንደውም ለደህንነቱ ስጋት አለው፣ ከሀገር ይውጣ፣ በቃ እኛ ስፖንሰር እንሆናለን ምናምን የሚለው በጣም ብዙ ነው። እውነት ለመናገር እኔ መሬት ላይ ትክክለኛው እንትን እስቲ ዛሬ ልናገረው እና ታዬ ይሄ ነው የገጠመው። እና ታዬ አማራው አለቀሰለት፣ ነጠላ ዘቀዘቀለት፣ የሚዲያ ጩኸት መጣ፣ መግለጫ ይሰጥ ተባለ። በዛም በዚህም ተብሎ ከሀገር መውጣት አለበት፣ ደህንነቱ ያሳስበናል አለ አማራ። እንደምንም ብሎ ከሀገር አስወጣው። በ GoFundMe ም በእርዳታም በምን ብዙ ሰው ረዳው። አሜሪካ ሀገር ገባ። ታዬ ብዙም አልቆየም። ታዬ ህይወትን እየተለማመደው የራሱ ዓለም እየፈጠረ ሲመጣ እነዛ ነጠላ ዘቅዝቀው ወገናችን ነው ምናምን የሚለውን የማህበረሰብ ክፍል ሽብርተኛ ተብሎ ይመዝገብልን፣ በሽብር ይከሰስልን፣ በሽብርተኝነት ይፈረጅልን ብሎ መጣ። የአማራ ፋኖ ነው ያለው ታዬ እንደዛ ነው። የአማራ ህዝብ የህልውና አደጋ አለብኝ ብሎ በፋኖች በኩል ትግል እያደረገ ነው። የአማራን ህዝብ የህልውና ትግል አለመደገፍ አንድ ጉዳይ ነው። የአማራን ህዝብ የህልውና ትግል ግን ሽብርተኝነት ብሎ መሰየም ግን የበላበትን ወጪት ሰባሪ ነው። ስለዚህ የበላበትን ወጪት የሰበረው ታዬ ቦጋለ ለምንድን ነው በዚህ ደረጃ የተቀናጣው? ለምንድን ነው እንደዚህ ሊል የቻለው ብዬ ሳስብ የአማራው ልሂቃን አማራውን ሳይሆን ሌሎችን በማጀገን፣ ሌሎችን በመሸለም በመጨረሻ ላይ ውርደትን የሚከናነብ የልሂቅ ስብስብ ስላለ ለእኛን ከማዘን ላሳየ ወይ ለስንታየው ሚስተር እከሌ ለሚባል አንድ ሰው ከማሰብ በላይ ለሚክደው ሰው የበለጠ የሚጨነቅ የማህበረሰብ ክፍል ልሂቃኑ። እና ይሄንን ስታስብ እዚህ ትግል ውስጥ ለማን ነው ዋጋ የምከፍለው ብለህ ታስባለህ። እንደ ሰው ለማን ነው ግን ስቃይን የማየው ብለን ስናስብ የሚያሳዝነኝ ህዝባችን ምንም የማያውቀው ያለውን የሚሰጠው ሰው ጠግቧል እንኳን ብሎ የማያስብ ህዝብ፣ በቅንነትና በእውነት የሚኖር ህዝብ፣ የዛ ህዝብ ቁስል የዛ ህዝብ ደም ስለሚቆጨን ስለሚያንገበግበን እንጂ የአማራ ልሂቅ እጅግ በጣም እጅግ በጣም የክፋት ጥግ ውስጥ ያለ ነው። የክፋት ጥግ ውስጥ። እና ይሄንን አሳየ ነው የኮረኮረኝ። አሳየ ለታየ የተጨነቀው የአማራ ሊቅ ለስንታየው አይጨነቅም፣ ለእኛም አይጨነቅም። እንደ ስንታየው ግን መስዋዕትነት የከፈለ ሰው አለ ወይ ብሎ ሲናገር ውስጤን ስላሳዘነ የብልጽግና መንግስት ከመጣ በኋላ ወደዚህ ምናልባት ከፍተኛ መስዋዕትነት ካስከፈላቸው ሰው ግንባር ቀደም እኔ እስካሁን ከኔ ውጪ ከኔ ብዬ የምጠራው የለም። ማለት ይሄ ማለት ሰው እያሰረ አይደለም አይደለም። የኔ ጥያቄ 7ቱን ዓመት 4 ዓመት ነው ያሰረኝ። በጣም በጣም ነው ያሰቃየኝ። ወደ 30 ቦታ ነው ያሰረኝ። ደግሞ አንድ ቦታ የለም፣ 5 ክልል ላይ ነው የሄድኩት። ይሄንን ስናስብ ይገርማል። ስለዚህ በዚህ ሁኔታ ያለ ታዬ ቦጋለ አሁን የአማራን ትግል ሽብርተኛ ብሎ ሰይሞታል። ስለዚህ በዚህ ጉዳይ ላይ በጣም የሚያስቡ ሰዎች እንደውም deport መደረግ አለበት ብለው እየተሯሯጡ ነው። ምናልባት ካሳኩት ጥሩ ነው። ግን ታዬ መጀመሪያም ተቃዋሚ አልነበረም። ስለ ታዬ እኔ ትንሽ መረጃ ልንገራችሁና እንደው በተወሰነ መልኩ ለግንዛቤ እንዲረዳችሁ። ታዬ ቦጋለ አዲስ አበባ ውስጥ በተለይ 2011 የባላደራው እንቅስቃሴ ከጀመረም በኋላ ከፍተኛ የሆነ የአዲስ አበባ ሕዝብ ንቅናቄ መፍጠራችን ያው የአብይን አገዛዝ አስጨንቆት ነበር እና በዛን ሰዓት ሰው ነው የመደቡብን። ከአብይ አገዛዝ የመደቡት ሰው አንዱ ታዬ ቦጋለ ነበር። ይህንን fact ነው የምነግራችሁ። ታዬ ቦጋለ በዋናነት የባላደራው እንቅስቃሴ ውስጥ እንዲገባ፣ አባል እንዲሆንና የባላደራውን እንቅስቃሴ ጥሎ በመውጣት ወይም ደግሞ ሽኩቻ በመፍጠር የአማራ ተወላጆች ኦሮሞን ገፋው፣ ይኸው ከዚህ በፊት የተሰባሰቡት የአማራ ጽንፈኞች ናቸው የምንላቸው አዲስ አበባን የማይወክሉ እንደሆኑ ማሳያዎች ናቸው ብሎ የ conspiracy ስራ ለመስራት ነው። ስለዚህ ታዬ ቦጋለን እንድንቀበለው በሰው አስገድዶ አመጡት። አይ እናንተ ስማችሁ እየጠፋ ነው ምናምንና ታዬን ተቀበሉ፣ ታዬን አስገቡት። ቢያንስ ቢያንስ እንኳን አዲስ አበባ ውስጥ mix የሆነ ማንነት እንዳለ ለማሳየት ታዬን መጠቀሙ የተሻለ ነው ብሎ ሰዎች አስገደዱ እና በዚህ ጉዳይ ላይ ግልጽ የሆነ አቋም ነው የያዙ። ታዬ አይገባም ያለ፣ ታዬን ማስገባት አንችልም። ምክንያቱም የብልጽግና በተለይ የኦህዴድ አመለካከት በሰዓቱ ላይ በስፋት የሚንጸባረቅበት ሰው ከአብይ ጋር በተያያዘ፣ ከለውጡ ጋር በተያያዘ ነው። ስለዚህ ይህንን ሰው ወደዚህ ማስገባት በከፍተኛ ደረጃ ችግር ይፈጥርብናል፣ ልዩነት ያሰፋና ልክ የኦሮሞ ሊቃ እንደተገፋ አድርጎ የፖለቲካ discourse ለመስራት የተፈለገ ነው በሚል ሳንቀበል ተው። ትክክል ነው። እና በዛ ያኮረፈው ታዬ በጣም የሚገርማችሁ በተለያዩ account ላይ አዲስ አበባ ውስጥ መንጋ ተልኮ 24 ሰዓት በስድብ ከሚወርዱብን አንዱ ታዬ ነበር። Account ቀይሮ ማለት ነው። የተለያዩ account ኦች እዚህ ባሊራስ ምናምን ምናምን እንደዚህ እያለ በጣም 24 ሰዓት በተለይ እኔ ከምጽፋቸው ጽሁፍ ስር የማይጠፋና የሚሳደብ ሰው ታየ። ይሄንን እሱን በሚያውቀው ሰው ማረጋገጥ ችለናል። በዚህ ያኮረፈው ሰው ስሙን ለጊዜው ልተውና የባላደራው እንቅስቃሴ ወደ ፓርቲ ካደገ በኋላ የስራ አስፈጻሚ ኮሚቴ ውስጥ የነበሩ ሰው፣ የታየ ቅርብ ሰው አንድ ሰው አለ እና በዛ ሰው አማካኝነት ችግር ለመፍጸም በተለይ ደግሞ ይፈልግ ነበር፣ ግን አልተሳካለትም። ረጅም መንገድ ሄዶ ነበር። መጨረሻ ላይ ያ ሰው፣ ያ የስራ አስፈጻሚ አባል የነበረ ሰው ዶክተር ነው። ምን ይለዋል? አንደኛ ቤተሰቦች ያሉት ሌላ አካባቢ ነው። ስለዚህ ቤተሰቦች ላይም ጥቃት ሊፈጸም ይችላል። እነዚህ ሰዎች ጽንፈኛ አማሮች ናቸው። ስለዚህ ይህንን አምነህ ከዚህ በኋላ ከእናንተ ጋር መቀጠል አልችልም ብለህ ልቀቅና ውጣ፣ ካለበዛ እነዚህ ሰዎች ሌላ ችግር ይዘውብህ ይመጣሉ ምናምን ብሎ ያስጨንቁታል። ከዛ ሲያስጨንቁት ይሄ ሰው መልቀቂያ ያስገባል። መልቀቂያ ሲያስገባ መልቀቂያው ምንድን ነው የሚለው? መጀመሪያ ድርጅቱ ሲመሰረት የሚሄድበት መንገድ ትክክል መስሎ ነበረ። አሁን ግን አንዳንድ ነገሮችን ስመለከት አንድን ማህበረሰብ ከአንድ ማህበረሰብ ጋር የሚያጋጭ እንቅስቃሴዎች ምናምን ስላየው ከዚህ አስተሳሰብ ጋር መቀጠል አልችልም።
ስለዚህ በፈቃደኝነት ከስራ አስፈጻሚ እንድነሳ ይፈቀድልኝ የሚል ማመልከቻ ይዞ ነው የመጣው። ይህንን ማመልከቻ ለምን አመጣው? ይሄ ሰው በነታዬ በኩል ያለ የብልጽግና agent ልኮት ለምን ፈለገው? ማመልከቻውን ይዞ በዛ መልቀቂያ የመልቀቂያ ደብዳቤ ቢሰጠው ወይም ደግሞ ያንን መልቀቂያውን ማህበራዊ ሚዲያ ላይ በመልቀቅ በተወሰነ በኩል ጫጫታ ለመፍጠር አስቦ ነበር። በሰዓቱ ትኩረት ስለነበረ የሆነ አጀንዳ አለ። ስለዚህ ምንድን ነው የነታዬ ዓላማ? አንዱ ሰውየውን ማስወጣት ብቻ ሳይሆን የወጣበትን ምክንያትም የፖለቲካ አጀንዳ አድርገው አዲስ አበባ ውስጥ ያለ የአማራ ተወላጅ ኦሮሞን እየገፋ ነው ምናምን የሚል የፕሮፓጋንዳ ስራ ለመስራት ነው። ይህ በቀጥታ የብልጽግና እንቅስቃሴ ነው። እና በሰዓቱ ምንድን ነው ያስደረግነው? የዚህ ሰውን መልቀቂያ አንደኛ ወደ ማህበራዊ ሚዲያ አይወጣም። እኛም ለቀናል ብለን ለቀሃል ብለን እንትን አንሰጥህም፣ መልቀቂያ አንሰጥህም። መልቀቅህንም ወደ ሚዲያ አናመጣውም፣ መልቀቂያህን ግን እንቀበላለን ብለን ሸኘን። በቃ ዝም ብለን እንቀበለን፣ በዚህ ትስማማለህ ወይ አለ። እና እንደውም በዚህም አለመስማማቱ ውስጥ ገብቶ ነበረ። መጨረሻ ላይ ስናስገድደው ነው ወደዛ የገባው። ግን ሀሳቡ ግን የመጣው ተገፍቶ ነው እንጂ በራሱ የመጣ አይመስልም። የሚገፉት ሰዎች ገፍተውት ነው እንደዚህ አድርግ ተብሎ። ይሄንን ደግሞ የሚያስደርገው ደግሞ መጀመሪያ እንዲገባ በሰው ተጠይቆ የተከለከለው ታዬ ቦጋለ ነው። እኔ ይሄንን እኔ እንደው ማለት እኔ ውሸት አልወድም። በነገራችን ላይ እንደዚህ አይነት ነገር መናገር፣ በሰዎች ላይ ፈጠራ መናገር በፍጹም የምጠላው ነገር ነው። ግን ትክክለኛና fact ግን ይሄ። ስለዚህ ታዬ መጀመሪያም የብልጽግና agent ነው። ታዬ በተቃውሞ ውስጥ ሰርጎ ለመግባት የተፈለገ ሰው ነው እንጂ ከብልጽግና ጋር አኩርፎ አይደለም። ሰውም የደበደበው ሰው ነው ብዬ አላስብም። ምክንያቱም ስዩም ተሾመም ተደበደብኩ ስለሚል ማለት። ስለዚህ በዛ ሂደት ውስጥ የነበረው ታዬ ቦጋለ ባላደራ ውስጥ ለመግባት የተከለከለው ያኔ ነበር። በዛ ኩርፊያ ውስጥ የገባው ሰው ከእንደገና ድርጅት ሲፈጠር ደግሞ ያንን ለማፍረስ በሰው መጣ። ከዛ በኋላ ግን በመደዳው ልክ እንደ ተራ አክቲቪስት በየፌስቡካችን ውስጥ ከሚሳደቡ ሰዎች አንዱ ታዬ ቦጋለ ነው። ሌሎች ደግሞ ከሌ ከሌ የምንላቸው ሰዎች አሉ። በጣም ትላልቅ ሰዎች በነገራችን ወደፊት ይፋ እናደርግላቸዋለን። እና ይሄንን የሚፈጽም ሰው ነበር። ይሄ ሰው መጨረሻ ላይ ወደ ተቃውሞ ጎራ የገባ በማስመሰል ተደብድቤ ያለው ምናምን የሚል ይሄ ሜካፕ በመጠቀም ያው የአማራ ሊቅ ነው ሲጮህለት የነበረው። ውጪ ከወጣ በኋላ ነው እኔ የማውቀው። ከዛ በኋላ ነው። ምክንያቱም ብዙ ጊዜ ውጪ አልቆየሁም። ግን ውጪ ካለ በኋላ በተወሰነ መልኩ አሁን እየቀሰቀሰ ያለው ቅስቀሳን ስናየው መጀመሪያ ታስቦ ነው። አሁን የሚቀሰቅሰውም የታሰበበት ነው። ምክንያቱም የሚቀሰቅሳቸው tone ኦች ካየነው በተለይ አማራው ላይ ለማነሳሳት የሚፈለግበት ሂደት አለ። ሽብርተኝነት ይመዝገብልን ምናምን የሚለው ብቻ ሳይሆን ይሄ ኃይል ተሰባስቦ ልክ genocide እንደሚፈጽም፣ ከዚህ በኋላ ሌላ ማህበረሰብ ላይ ጥቃት ለመፈጸም እያሰበ እንደሆነ፣ የሰዎችን ስም እየጠራ እንደዚህ እየመጣብህ ነው ምናምን የሚል የፕሮፓጋንዳ ስራ። ይሄ ደግሞ ብልጽግና በቀጥታ በተለይ እየመጣበት ያለው አደገኛ የሆነ የፖለቲካ ቅቡልነት ማጣት በነታዬ በኩል ህዝቡን የመቀስቀስ ስራ ነው ያዙት። ልክ ህዝባዊ መልክ እንዲኖረው እና ይሄ ደግሞ የ agent ስራ ነው፣ የደህንነት ስራ፣ የብልጽግና መመሪያዎች ናቸው። ስለዚህ ለዚህ ሰው ነበረ አማራው ነጠላ ዘቅዝቆ ሲያለቅስ ነበር። ዛሬ እኛ በምን ሁኔታ ነው ያለነው ብዬ ሳስብ ፌስቡክ ላይ ትንሽ ጽፌ ነበር። እስቲ እንስማው።
እኛና ታዬ ባጭሩ ለማስታወሻ ከስንታየው ቸኮል።
የቦረናው ታዬ ቦጋለ ተደበደብኩ ሲል የአማራ ሊቅ ነጠላ ዘቅዝቆ አለቀሰ። እርዳታ ይሰብሰብ፣ ሰልፍ እንውጣ፣ መግለጫ ይሰጥ፣ ዜና ይሰራ፣ ብቻ ምን አለፋ ድብልቅልቁ ወጣ። ታዬ ቦጋለ የማህበራዊ ሚዲያ ጩኸት አየሩ ነበር። በመጨረሻም አማራ አንድ ነገር ዘየደ። ከሀገር እንዲወጣ ተመቻቸለት። አገረ አሜሪካም ታዬ ቦጋለ ከተመ። አማራ የገዛ ልጁ በጸረ አማራ ኃይሎች ለወገኑ ተደበደበ፣ ታሰረ፣ torture ተዘቅዝቆ ተገረፈ። ዝም ዝም። ደጋግሞ ሞከረ፣ ዝም። ተስፋ ቆርጦም ከሀገር ተሰደደ፣ ዝም። ምክንያቱም አማራ ስለሆነ። አማራ የሚታገለው ታስሮ ለመጀገን ነው። አማራ ከሆንክ አርፎ አይቀመጥም፣ የብሔር ፖለቲካ ጽንፈኛ ይልሃል። አማራ ወገኑ ለወገኑ ጠላቱ እንጂ ወገኑ አይደለም። አስተሳሰብ። የቦረና ታዬ ቦጋለ ተደበደበ፣ ነጠላ ተዘቅዝቆ ተለመነ። አገረ አሜሪካም የተቀናጣ ኑሮ ተመቻቸለት። የቦረናው ታዬ ቦጋለ ሆዱ ከወፈረ በኋላ መልሶ የረዳውን አማራ በሽብር ይከሰስልኝ ወደ ማለት ሄደ። ቀባጩ ታዬ፣ አስቀባጩ የአማራ ሊቅ። እኛና ታዬ ባጭሩ ይህ ነው። ለማስታወሻ ይቀመጥ። ይህ እንደ ምክንያት በእኔና በተወሰኑ ሰዎች እንደ ምሳሌ ያነሳን እንጂ የብዙሃኑ የአማራ ሊቅ ያለበት ሁኔታ የሚያሳይ ነው። ዛሬ በእስር ቤትም ያሉ ወገኖቻችን እነሱን ከማስታወስ፣ እነሱን ከማጀገን ሌሎችን ማጀገን የምንመርጥ ሰዎች ነን። በተንኮል፣ በምቀኝነት፣ በክፋት፣ በጥላቻ፣ እርስ በርስ ባለመደጋገፍ ተስፋ የሚያስቆርጥ የአማራ ልሂቃን የመጣንበት የክፋት መንገድ ባጭሩ ለመግለጽ ብዬ ነው። ይህንን ስናገር የብዙዎች ስሜት ስብራት ውስጥ እንዳለ እየተገነዘብኩ ነው። እንደ ምሳሌ ራሴን አነሳሁ እንጂ ብዙዎቻችን በዚህ ሁኔታ ውስጥ ያሳለፍን በጣም አስቸጋሪ የፈተና ጊዜን እያለፍን እንደሆነ ይገባኛል። ለሁሉም ግን ፈጣሪ ከጎናችን አለ።
እና ይሄንን ያልኩት ወድጄ አይደለም፣ ትክክለኛ ስሜት ስለተሰማኝ በምን ሁኔታ ውስጥ ሆነን ይችን ፕሮግራም ለመስራት እንኳን እንደምንፍጨረጨር እኛ ነው የምናውቀው። ይህን ስናገር ሰው ብዙ እንትን ሊል ይችላል፣ ግን በምን አይነት ሁኔታ ውስጥ እንዳለን እኛ እናውቃለን። ታዬ ግን ዛሬ አማራን ምናልባትም በቸገረው ሰዓት ላይ ቀድሞ የደረሰለትን ሕዝብ በሽብር ይከሰስልኝ የሚል ሰው ሆኖ ሳየው በጣም ስላዘንኩ ለዚህ ፕሮግራም ግን መነሻው ላይ አሳዬ ነው። አሳዬ ትንሽ ነገር ተናግሮ ነበር። እሱን እንስማውና
ፋኖ በአሸባሪነት ይፈረጅ በማለት ላይ ይገኛል። ይኸው እንደምታውቁ post ኡን ተመልከቱ። Post ኡን አይታችሁ ከሆነ የአማራ ጽንፈኞች እጃቸውን መስጠት መጀመራቸው ይበል ያሰኛል እያለ አማራው ላይ ምራቁን በማዝረብረብ ላይ ይገኛል። በእውነቱ ግን የታየን አካሄድ ስመለከተው የታየን አይደለም፣ ብዙዎቹ፣ ታየ አንዱ ነው እንጂ ብቸኛው አይደለም። በጣም ብዙዎቹ አማራውን ተጠቅመው ያልወረወሩት ያልካዱት ማግኘት አይቻልም። አብዛኞቹ ተጠቅመውብን ከዛ እንደማናገለግላቸው ከዛ በኋላ እንደማንጠቅማቸው ሲረዱ እጥፍ ብለው ክደት የሚፈጽሙ ቁጥራቸው ቀላል አይደለም። እኛ አማራዎች ደግሞ ሌላውን ካልሆነ በስተቀር እርስ በርስ መተጋገዝ፣ መደጋገፍ የሚል ነገር አልፈጠረብንም። የራሳችንን ወገን ማበረታታት የምንወድ ሰዎች አይደለንም። እርስ በርስ ሲሆን ምቀኞች ነን። ለምሳሌ ስንታየሁ ቸኮል በጣም ብዙ ዋጋ የከፈለ ሰው ነው። በኢትዮጵያ politics ውስጥ ብዙ ዋጋ ከፍሏል። አሁን በስደት ላይ ነው ያለው። ከብዙ መከራ በኋላ ተሰድቷል። እንኳን አይደለም አሁን በገንዘብ በምን መርዳት ቀርቶ subscribe የሚያድረግ የሚሰራውን ቪዲዮ የሚመለከት የለም። ይኸው subscribe አድርጉ እንኳ ስንል አንድ subscribe የሚያደርግ የለም። Subscribe ሳያደርጉ ነው ሰዎች የሚመለከቱት፣ ሌላው ነገር ቀርቶ ማለት ነው። እንኳን አይደለም ባህር ማዶ ወስዶ መድረክ አመቻችቶ የእኛ ሰው ብሎ ሊጋብዝ ቀርቶ ባለህበት በስደት ሀገር ላይ እኔ እስካሁን ድረስ እንደዚህ ስለ process ምናምን የሚያወራ ሰው በፍጹም አታገኙም፣ አታገኙም። ከዛ ይልቅ አማራዎች በኢትዮጵያ ስም የሚንቀሳቀሰውን እንደዛ የሌላ ብሔር የሆነውን ግን ካለበት ቦታ ላይ አፈፍ አድርጎ ለመውሰድ ደግሞ ሲረባረቡ ታያላችሁ። ታዬ ቦጋለም ላይ የሆነው ይሄ ነው።
ፕሮግራማችን እናጠቃልላለን። በእኔ በኩል ፕሮግራሜን እዚህ ላይ ጨርሻለሁ። ከፕሮግራሙ ማጠቃለያ በኋላ ሀሳብ አስተያየት ስጡበት። በሚቀጥለው በሌላ ፕሮግራም እንገናኛለን። የዛሬን በዚህ አበቃው። ሰላም።